ውስጥ ነኝ።
እንዴ ውስጥ ሆነሽ ነው ዝም ያልሽ? ክፈችልኝ።
ትንሽ ብቻዬን መሆን እፈልጋለሁ።
አይ ክፈችልኝ፣ በር ላይ ነኝ። ቤዝ ደህና ነሽ? ማታ በለበስሽው ልብስ ነሽ። ምንድን ነው የተፈጠረ ነገር አለ እንዴ?
ደህና ነኝ። በዚሁ ስለተኛው ነው።
ቤዝ ቀና ብለሽ እያየሽ አታወሪኝም እንዴ? ቆይ ምንድን ነው የሆንሽው? ማታም ሁሉንም ሰው ዘግተሽ ነው ያመሸሽው። እሺ ማታ ከሰው ጋር ነበርሽ እንበል። አሁን ለምንድን ነው ቀና ብለሽ መጣኝ?
አይሃለሁ። ለምን አላይህም? ደግሞ ምንም አልተፈጠረም።
ቤዝ ተይ እባክሽ እንደዚህ አትበይ። እያወራሽ ያለሽው እኮ ከእኔ ጋር ነው። እኔ ደግሞ የአንቺን ጸባይ ጠንቅቄ ነው የማውቀው። ደህና ነኝ እያልሽ ማስመሰል አይጠበቅብሽም። ምንድን ነው የተፈጠረው? ቆይ ማን ያስቀየመሽ?
ማንም።
ተይ ቤዝ፣ ትዕግስቴን አታስጨርሽ። ቆይ ልጁ ያስቀየመሽ?
ምንም አልሆንኩም።
እንደዚህ ስትይኝ የባሰ ነው የምናደደው። ቆይ እኔ ነኝ እንዲህ ያስቀየምኩሽ? ለምንድን ነው እኔ ላይ እንደዚህ የምትሆኚው?
አይ ማንም ምንም አላደረገኝም።
አሁን ገባኝ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው አለሁ፣ እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ? እንዴ ደህና ናችሁ ወይ? እግዚአብሔር ይመስገን። እንግዲህ እናንተም በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ሐረግ ድራማ ክፍል 22 ይዤ መጥቻለሁ ማለት ነው። እሱ ደግሞ ያው እንግዲህ እስኪ የምናየው ይሆናል በሂደት ወዴት ሀገር ይዟት እንደሚሄድ አላወቅንም። እንግዲህ ያፌት የኤፍራታን ዋናው ነገር ደግሞ እንግዲህ እስኪ ምን ልታደርገው እንደምችል አናቅም። ቤዛ ደግሞ የያፌት እንደሆነ ታውቃለች። የአባቷ ገዳይ ምን ልታደርገው ነው? በቃ ሁሉም ነገር ወደሱ አቅጣጫ እየመራ ነው ያለው። እስኪ እንግዲህ ሁሉንም ሰው በሱ የተነሳ ግን ሁሉንም ሰው ማኩረፏና ሁሉንም ሰው ላይ መበሳጨቱ አልገባኝም። የቤዛ ሁሉም ሰው ላይ ነው የተበሳጨችው፣ ሁሉንም ነው ያኮረፈቻቸው እና በምክንያት ማለት እነሱ ሰምተው ስለደበቋት መስሏት ይሆናል። ኤፍራታንም ደግሞ እንዴት የአባቴን ገዳይ ታገባለች ምናምን ብላለች። ማለት ኤፍራታም ሳታቅቤን ነው ያገባችው ብላ ብታስብ አይሻልም? ምክንያቱም እሷ ለተንኮል አጥምዷት እንደሆነ መቻወቀች። መጀመሪያ ፍቅረኛዋ ነበር አይደል እንዴ? መጀመሪያ ያፌት የቤዛ ፍቅረኛ ነበረ። መቼም ተንኮለኛ እንደሆነ ብታቅ ኑሮ ፍቅረኛዋ አታደርገውም ነበር። ከዛ አልፎ የኤፍራታ በእርግጥ ታውቃለች የአባቷ ገዳይ እንደሆነ ልትበቀለው እንደገባች አታውቅም ቤዛ። የኤፍራታ ራሷ ናት የምታውቀው የአባቷ ገዳይ እንደሆነ ታውቃለች። እና ለእሱ እንደገባች ደግሞ ሁላችንም እናውቃለን። ግን ቤዛ እንደዛ አልመሰላትም። እስኪ ምን ልታደርግ እንደሆነ አናውቅም። በሂደት የምናየው የሆነ ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ ተከታተሉኝ፣ አበረታቱኝ። እንግዲህ ያው ግዴታችሁን ተወጡ ማለት ነው። የዜግነታችሁን ተወጡ፣ አበረታቱን። እኛ አዲስ YouTuber ኦች ያው በራሳችን የምንሰራው ነገር የለም። በራሳችንም ብንሰራ አይታይልንም። Like የለም፣ comment የለም፣ subscribe ኣችን ያን ያህል አይደለም። ለዛ ግዴታ የሰው ስራ ኮርጀን እየሰራን ያለን ነው እንግዲህ ለሱ ነው ብቻ። እናንተ ደግሞ ስታበረታቱን፣ ስታጠነካክሩን፣ like፣ share፣ comment፣ አስተያየት ምናምን ስትሰጡን በራሳችን እንበረታለን ማለት ነው። ማንም ከመሬት ተነስቶ እዚህ።